ሰው በሆነበት ወራት ይህንን አደረገ ብለዋል። እዩ፣ ስጋን ስለለበሰ እስከሚሞትባት ቀን ድረስ የሰውን ስራ ሰርቷል። ከዚያስ በኋላ ካላችሁኝ አምላካዊ ስራን እንጂ ስጋዊ ስራን ሲሰራ አልታየም ጌታችን። በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን የምለምን አይደለሁም። እዩ፣ በስሜ ለምኑ እንጂ እኔ አብን አልለምንላችሁም። ስለ እናንተ አብን የምለምን አይደለሁም ማለት እኮ ቅድም ስጀምር የነበረውን ብይን አስታውሱ። ለሌሎች የሚደረግ ልመናና ጸሎት ምልጃ ነው አላልኳችሁ? በዚያን ቀን በስሜ ትለምናላችሁ፣ አብን ስለ እናንተ ግን አልለምንም ብሏል። ሰው በሆነበት ወራት በእኛ ተገብቶ ይህን ሰርቶታል። እኛ ልንሰራ ያልቻለውን አድርገውታል። ከዚያስ በኋላ ልመና፣ ጸሎት፣ ምልጃ፣ መቃተት የለበትም። ለዚህ እኮ ነው ኦርቶዶክሳዊት ቤተክርስቲያን ድል ከነሳ በግርማው ቀኝ ከተቀመጠ በኋላ እንዲህ ባለ ስራ ስለማይኖር ነው ኢየሱስ ክርስቶስን አማላጅ ማትለው።
ምሕረት ይኩን በሕይወትየ ጸወኑ እስመ
ወደ ጢሞቴዎስ ሁለተኛ ምዕራፍ 4 ቁጥር 6 እንዲህ ይላል፣ በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የምሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ይላል። ጻድቅ ፈራጅ። ሊቃውንተ ቤተ ክርስቲያን ጸሎት ለራስ የሚደረግ ልመና ነው ይላሉ። ልመና ለሌሎች ሲቀርብ ግን ምልጃ ነው ብለው በይነዋል። እደግመዋለሁ። ጸሎት ለራስ የሚደረግ ልመና ነው። ልመና ለሌሎች ሲደረግ፣ ልመና ለሌሎች ሲቀርብ ግን ምልጃ ተብሎ ይጠራል። የተወደደ መድኃኒታችን ኢየሱስ ክርስቶስ ሰውን ለማዳን ለብቻዋ ንጽሕት ድንግል ከምትሆን ከእመቤታችን ከቅድስት ድንግል ማርያም ቤዛ ካሳ ሆኖ ሊያድነን ሲመጣ ከኃጢአት በቀር ዘእንበለ ኃጢአት ባህቲታ ይላሉ አባቶቻችን። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው ተብሎ ተጽፏል። ከኃጢአት በቀር ዲያብሎስ በኃጢአት ምክንያት የሚከሰው አንዳችም ነገር የለው። ሰው ሆኗል። ሰው ሲሆን በልቷል? አዎ በልቷል። ተኝቷል? አዎ ሰው ነውና ተኝቷል። ደክሞታል? አዎ ሰው ነውና ደክሟል።
ጸልዮአል? አዎ። ሰው በመሆኑ የአዳምን ካሳ ለመካስ በመምጣቱ በአዳም ፈንታ ተተክቶ በመምጣቱ ጸልዮአል፣ ለምኗል። የሰውን ልመና እኛ ለምነን ያልተሰማነውን ሰው በመሆኑ የእኛን ጩኸት የእኛን ልመና ስለኛ ተገብቶ ለምኗል። ምን ስለሆነ? ሰው ስለሆነ። ስለኛ መጽሐፍ ቅዱስ ማልዷል። አዎ፣ ሰው በመሆኑ ሥጋን በመልበሱ ለቤዛነት ሥራ እኛን ለማዳን ይህንን አድርጓል። ሰው ስለሆነ፣ ሰው ስለሆነ ለኛ ቤዛ ሆኖ መጥቷልና የእኛን ሥራ መስራት ተገብቶታል። ይሄ ግን መቼ ሆኗል? ጸልዮአል? አዎ ጸልዮአል ብለናል። ለምኗል? አዎ ስለኛ በእኛ ተገብቶ የእኛን ሥራ ሰርቷል ብለናል። ይሄንን ግን ክርስቶስ መቼ አድርጎታል? አሁን የመጀመሪያው ጥያቄያችን ይሄ ነው። መቼ ነው ይሄንን ያደረገው? የእግዚአብሔር ቃል ግልጽ መልስ ነው የሚሰጠው ወገኖቼ። እንዲህ ይላል የዕብራውያን መልእክት ምዕራፍ 5 ቁጥር 7 እንዲህ ይላል፣ እርሱም ክርስቶስን ማለት ነው። እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ ይላል። አቅርቧል፣ አቀረበ ይላል። መቼ? በሥጋው ወራት። እሱ መቼ ነው? ሰው በሆነበት ወራት። በግልጽ ቃል ጩኸቱን ምልጃ ብሎ የገለጸውን ቃል መቼ እንደሆነ መጽሐፍ ቅዱስ በግልጽ ቃል አስቀምጧል። ምን ብሎ? ሰው በሆነበት ወራት፣ በሥጋ በተመላለሰበት ወራት፣ በአጭር ቁመት በጠባብ ደረት በተገለጠበት ወራት፣ እርሱም በሥጋው ወራት የሚለውን ሊቃውንት ይህን ሲተረጉሙ በሥጋው ወራት የሚለውን ሰው በሆነበት ወራት ይህንን አደረገ ብለዋል። እዩ፣ ሥጋን ስለለበሰ እስከሚሞትባት ቀን ድረስ የሰውን ሥራ ሰርቷል። ከዚያስ በኋላ ካላችሁኝ አምላካዊ ስራን እንጂ ስጋዊ ስራን ሲሰራ አልታየም ጌታችን። ለዚህ ነው በስጋ ወራት የሚለው ቃል የሚሰመርበት ቃል። ከዚያስ በኋላ ከሞተስ በኋላ ካረገስ በኋላ በሰማያት በጥንት ክብሩ ከከበረስ በኋላ ስጋዊ ስራን አይሰራማ፣ አይለምንማ፣ አይጸልይማ፣ አያማልድማ፣ አይቃትትማ። እንደውም አባቶቻችን ሃይማኖተ አበው ዘዮሐንስ ምን ይላል? የሰውነትን ስራ ፈጽሞ አይሻውም ይላል። ከመቼ በኋላ? ሞትን ድል ከነሳ፣ ካሸነፈ፣ ተልእኮውን ካጠናቀቀ በኋላ የሰውነትን ስራ መብላትን፣ የሰውነትን ስራ መጠጣትን፣ የሰውነትን ስራ መድከምን፣ የሰውነትን ስራ መራብን፣ የሰውነትን ስራ መታመምን፣ የሰውነትን ሥራ መለመንን ማማለድን ፈጽሞ አይሻው። ለዚህ ነው በግልጽ ቃል በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ የሚለው መቼ? ሰው በሆነበት ወራት። ለዚህ እኮ ነው ኦርቶዶክሳውያን መጽሐፍ ቅዱስን በጥንቃቄ ለሚመለከቱ ወገኖች ጌታችን ከሞት ከተነሳ በኋላ በምድር ላይ በዘመነ ሥጋዌው ሰው ሆኖ ሲሰራ እንደነበረው ቀና ብሎ ሲጸልይና ሲለምን የማታዩት ከዚያ በኋላ እንዲህ ያለ ስራ ስለሌለው ነው። እንዴ ከትንሣኤው በኋላ የተጠበሰ ዓሣ እንዳላችሁ አምጡ ብሎ በልቶ የለምን? አዎ በልቷል። ምን ለማድረግ? የተነሳው በዛው ሰውነት በዚያው ስጋ መሆኑን ለማረጋገጥ ነው እንጂ የሚራብ የሚጠማ ሰውነት ስላለው አይደለም። ስጋውን ትቶ እንዳልተነሳ ለማረጋገጥ እንጂ የሚራብ የሚጠማ የሚደክም እንደገና የሚታመም የሚሞት የሚለምን አይደለም። ለዚህ ነው በአንድም ቦታ ህብስት ይዞ ቀና ብሎ ሲጸልይ እንደነበረው ቀና ብሎ ሲጸልይ የማታዩት ለዚህ ነው። በአጋጣሚ አይደለም። ከሞት ከተነሳ በአባቱ ዕሪና ከተቀመጠ በኋላ ኢየሱስ ክርስቶስ ይህንን የመለመን ይህንን የምልጃ ስራ ስለማይሰራ ነው ወገኖቼ። ይህንን ጌታችን በግልጽ አስተምሯል። አዎ አስተምሯል። ምን የሚል ቃል አለ? ብዙዎቻችሁ ታውቁታላችሁ። የዮሐንስ ወንጌል ምዕራፍ 16 ቁጥር 26 ግልጽ ቃል አስቀምጧል። ላንብብላችሁ። ከሄደ በኋላ በሰማያት ክብሩ ከከበረ በኋላ ስለሚኖረው አኗኗሩ ሲናገር እንዲህ ብሏል። በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን የምለምን አይደለሁም። እዩ፣ በስሜ ለምኑ እንጂ እኔ አብን አልለምንላችሁም። ስለ እናንተ አብን የምለምን አይደለሁም ማለት እኮ ቅድም ስጀምር የነበረውን ብይን አስታውሱ። ለሌሎች የሚደረግ ልመናና ጸሎት ምልጃ ነው አላልኳችሁ? በዚያን ቀን በስሜ ትለምናላችሁ፣ አብን ስለ እናንተ ግን አልለምንም ብሏል። አያችሁ፣ ሰው በሆነበት ወራት በእኛ ተገብቶ ይህን ሰርቶታል። እኛ ልንሰራ ያልቻለውን አድርገውታል። ከዚያስ በኋላ ልመና፣ ጸሎት፣ ምልጃ፣ መቃተት የለበትም። ለዚህ እኮ ነው ኦርቶዶክሳዊት ቤተክርስቲያን ድል ከነሳ በግርማው ቀኝ ከተቀመጠ በኋላ እንዲህ ባለ ስራ ስለማይኖር ነው ኢየሱስ ክርስቶስን አማላጅ ማትለው። እዩ፣ በግልጽ ቃል በስሜ ትለምናላችሁ እኔ አደርገዋለሁ ነው ያለው። የዮሐንስ ወንጌል ምዕራፍ 14ን ተመልከቱት። አስደራጊ አይደለም፣ አድራጊ ነው። ምክንያቱም የባህሪ አምላክ ነው። ምክንያቱም ባለመንግስት ነው። ምክንያቱም ገዢና ፈጣሪ ነው። እኔ አደርገዋለሁ። አማላጆች እኮ የሚባሉ በራሳቸው ማድረግ የማይችሉት ለምነው አስፈቅደው የሚያስደርጉ እኮ ናቸው። ኢየሱስ ክርስቶስስ እኔ አደርገዋለሁ ነው ያለው። አያችሁ፣ በዚያም ቀን በስሜ ትለምናላችሁ፣ እኔም አብን እንድለምን የምላችሁ አይደለሁም። ስለ ሌሎች የሚቀርብ ልመና ምልጃ ስለሆነ አላማልድም ነው እኮ ያለው። ይሄንን ማር ዮሐንስ የተባለ አንድ ሊቅ እንዲህ አድርጎ ተርጉሞታል። ልብ ብላችሁ ስሙ። ይህንን የዮሐንስ ወንጌል ምዕራፍ 16 ቁጥር 26 ሲተረጉም ምን አለ? መንፈስ ቅዱስ ከወረደላችሁ በኋላ በአካል የምታዩትና የሚያያችሁ አስታራቂ አያስፈልጋችሁም። ኢየሱስ ክርስቶስ ዳግመኛ ያስታርቀናል እንዳይመስላችሁ፣ አያስፈልጋችሁም። ወገኖቼ እዚህ ጋር አንድ ነጥብ ልጠይቃችሁ። ከቀደመው በደል ከአዳም ኃጢአት እስከ ክርስቶስ ሞት ድረስ የነበረውን ምልአተ ኃጢአት ታርቀናል አልታረቅንም? ታርቀናል አልታረቅንም? ታርቀናል። ታርቀናል እኮ ወገኖቼ። አሁን ዕፀ በለስን ማዕከል ባደረገው ጉዳይ አንጠየቅም። ውረድ፣ ተወለድ፣ ሙት፣ ተሰቀል ብሎ የባህሪ አባቱ አንድ ልጁን በመስጠቱ የተወደደ ልጁ ስጋውን በመቁረሱ ደሙን በማፍሰሱ ራሱን በመስጠቱ የጠቡ ግድግዳ አንድ ጊዜ ፈርሷል። ጩኸታችን የማይሰማ የነበረው አባ አባት ብለን መሰማት አግኝተናል። አያችሁ፣ ታርቀናል። አንዳንዶች ኢየሱስ አሁንም በሰማይ ያስታርቀናል ይላሉ። አንድ ቁም ነገር እንነግራችሁ ልብ ካሉ፣ እኛስ ታርቀናል እንጂ ገና ያልታረቅነው በደልና ኃጢአት እንዳለ ሁሉ ኢየሱስ ገና በሰማይ ያስታርቀናል ስንል አንኖርም። ምክንያቱም ታርቀናልና። ኦርቶዶክሳውያን ክርስቶስ የጀመረው ያልጨረሰው፣ ክርስቶስ የሞከረው ያላጠናቀቀው ምንም አይነት እርቅ የለም። ጀመረ፣ መስቀል ላይ ጨረሰ። ይሄን በእግዚአብሔር ቃል ልታስረዳን ትችላለህ? አዎ። ምን የሚል ቃል አለ? በልጁ ሞት ታረቅን የሚል ቃል አለ። በልጁ ሞት ምን አለን? ምን አለን? ሞቱ መታረቂያችን ሆነ። ታረቅን፣ ታረቅን። አለበለዛ የጠቡ ግድግዳ ላይፈርስማ፣ እኛም ቅድመ እግዚአብሔር ላንደርስማ፣ ጩኸታችን ላይሰማማ፣ እርቁ አንድ ጊዜ ባደረገው ተልእኮ ላይፈጸምማ፣ ለምን ክርስቶስ እንዲህ እስከ ሞት ድረስ የደረሰ ለምን ለሞት ጨከነ? ሁል ጊዜ ለማስታረቅ ኢየሱስ ሰው ከሆነማ የኦሪት ሊቃነ ካህናት አይበቁም ነበርና አንድ ጊዜ አንድ ጊዜ አንድ ጊዜ የሚሉ በርካታ የቅዱስ ጳውሎስን የዕብራውያን መልእክት ማንበብ ትችላላችሁ። አንድ ጊዜ ሰው እንደሆነ አንድ ጊዜ አገለገለ። አንድ ጊዜ እንዳገለገለ አንድ ጊዜ ታረቀ። በልጁ ሞት ቤዛነት ካሳ አንድ ጊዜ ሲያስታርቀን ለመኖር አይደለም ወደ ሰማይ የሄደው፣ በኋላ መለስበታል። ታርቀናል። ይህንን በጣም ማረጋገጥ የምትፈልጉ ሰዎች የሮሜ መልእክት ምዕራፍ 5 ከቁጥር 10 እስከ 11 ገብታችሁ እንዲህ ይላል። በተለይ ቁጥር 11 መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ ይላል። መታረቁን ምን ባልንበት? ባገኘንበት። መታረቁን እኮ ስላገኘን እኮ ነው እዚህ የተሰበሰብነው። እርቁ ተገኝቷል። የጠቡ ግድግዳ ፈርሷል። እኛና እግዚአብሔር መተያየት ጀምረናል።
አሁን ለምንበድለውስ በደል፣ አሁን አሁን ለምንሰራውስ ኃጢአት ካላችሁ ወይ ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃችን ሁሉ ሊያነጻን የታመነና ጻድቅ ነው ይለናል። ይቅር ይለናል። ይቅር ያስብለናል እኮ አይደለም የሚለው፣ ምን ይለናል? ይቅር ይለናል። ምን ስናረግ? ስንናዘዝ። ምን ስናረግ? ንስሐ ስንገባ እንጂ ገና ሊያስታርቅ ትፈልጋለህ። ምክንያት አለኝ ይህን ትምህርት የማስተምርበት ምክንያት አለኝ። መታረቁን ባገኘንበት አሁን አሁን ስንበድልስ ስርየት ከምን እናገኛለን? የኢየሱስ ክርስቶስ ደም ከኃጢአት ያነጻናል። እውነት አስብ። ይሄው ደሙ፣ ይሄው መስዋዕቱ፣ ይሄው የንስሐው መንገድ የካህናቱ። ይህ እግዚአብሔር ቃል በግልጽ ነው የሚናገረው። ደስ ያለው ማንም ቢኖር እርሱ ያመስግን፣ የታመመ ማንም ቢኖር የቤተ ክርስቲያንን ቀሳውስት ይጥራ፣ በጌታም ስም ይጸልዩለት፣ ዘይትም ይቀቡት። የእምነት ጸሎት ታላቅ ነገርን ታደርጋለችና ድውዩም ይድናል ካለ በኋላ ኃጢአትም ሰርቶ ከሆነ ይሰረይለታል። በማ የቤተ ክርስቲያንን ቀሳውስት ይጥራ ይጥራ። አሁን አሁን ብንበድልስ ቀሳውስት፣ አሁን አሁን ብንበድልስ ንስሐ፣ አሁን አሁን ብንበድልስ መስዋዕቱ እንጂ ኢየሱስ ክርስቶስስ አሁን አሁን ሲያስታርቅ ለመኖር ወደ ሰማይ ይሄድ አይደለም። ለዚህ ነው ሌላ አስታራቂ አያስፈልጋችሁም የሚለው ሊቁ ማር ዮሐንስ። መንፈስ ቅዱስ ከወረደላቸው በኋላ ግን አምላክነቱን ይረዳሉ። ስለዚህ አብን እንደማይለምን ይነግራቸዋል። የተወደዳችሁ ኦርቶዶክሳውያን፣ ሰው የሆነው ለምንድን ነው? ብዙ ዓላማ ቢኖረው አንዱ ግን የተጣላውን የሰው ልጅ ከራሱ ጋር ማስታረቅ፣ ከባህሪ አባቱ ጋር ማስታረቅ፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ማስታረቅ ነው። አንዱ የእግዚአብሔር ቃል እንዲህ ይላል፣ ሰላምን ያደርግ ዘንድ ጥልንም ይገል ዘንድ አንድን አዲስን ሰው በራሱ ይፈጥር ዘንድ ሁለታቸውን በአንድ አካል ያስታርቅ ዘንድ መጥቷል ይላል። በቃ ይሄስ ምን አደረገው? በአንድ ጊዜ ባደረገው ተልእኮ ፈጸመው። የእግዚአብሔር ቃል እንዲህ ይላል፣ ምዕመናን፣ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና ይላል። እያስታረቀ ነው የሚል እንዳይመስልህ፣ ነበርና በምን እስከ መስቀል ላይ ሰላምን ያደርግ ዘንድ ጥልንም ይገድል ዘንድ አንድን አዲስን ሰው ይፈጥር ዘንድ በሁለት አካል የተለያዩትን አንድ ያደርግ ዘንድ ያዋህድ ዘንድ መጣ። ይህንን አጠናቋል ፈጽሟል ነው የምትለን? አዎ አዎ። ይህንን የሚያስረዳ የእግዚአብሔር ቃል አለ በሚገባ። እንዲህ ይላል ሊቁ ቀሌምንጦስ ዘእስክንድርያ የዮሐንስ ወንጌል ምዕራፍ 17ን በተረጎመበት መልእክቱ ሊቀ ካህናት እንደመሆኑ የጸለያት ጸሎት ባላት በዚህ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እንዲህ የሚል ቃል ታገኛላችሁ። ዮሐንስ ወንጌል ምዕራፍ 17 ከቁጥር 3 እስከ 5 ስሙኝ በሞቴ። እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩህ ይላል። ላደርገው የሰጠኸኝን ስራ ምን? ሰላምን ማድረግ፣ ምን? የጥልን ግድግዳ ማፍረስ፣ ምን? አንድን አዲስን ሰው በመስቀል ላይ መፍጠር፣ ምን? የተራራቁትን ማስታረቅ። የሰጠኸኝን ስራ ፈጽሜ በምድር ላይ ገለጥኩ ካለው ፈጽሞታል።
በአንድ ሞቱ በአንድ ጥልቅ አገልግሎቱ ይህንን ፈጽሞታል። የሰጠኝን ስራ ፈጽሜ ይላላ። ታዲያስ እንዳልተፈጸመ ሁሉ ገና ያስታርቃል፣ ገና ይማልዳል፣ ገና ይለምናል፣ ገና ይቃትታል ልንል ነው። ፈጽሞታል። የተሰጠው ስራ የነበረ ከዚያስ ፈጸመ። የሰጠኝን ስራ ፈጽሜ በምድር ገለጥኩህ አከበርኩህ የሚለው ቃል ገልጫለሁ፣ አሳውቄሃለሁ። አንተን ማወቅ ይህች የዘላለም ሕይወት ናት ያለው ለዚህ ነው። ገልጫለሁ። እንደውም ዝቅልና ምን ይላል? አባቴ ሆይ ዓለም ሳይፈጠር ጥንት በነበረኝ ክብር አክብረ ግለጠኝ ሲል ደግሞ እናየዋለን። አንተን በምድር በነበረው ትምህርቴ ገልጫለሁ፣ እኔን ደግሞ በሰማያት ባለው ክብሬ በጥንት ክብሬ ግለጠኝ። ሰው ስለጠፋ ሰው ሆንኩላቸው፣ ወደ ላይ መምጣት ስላልቻሉ ወደ ታች ወረድኩላቸው። መስዋዕታቸው ስላልሰመረ በግ ሆኜ ታረድኩላቸው። መደመጥ ስላጡ ቃተትኩላቸው። ረቂቃን መሆን ስላልቻሉ ግዙፍ ሆንኩላቸው። ነፃ መሆን ስላልቻሉ ታሰርኩላቸው። መቃብርን መሻር ሞትን ማሸነፍ ስላልቻሉ መቃብር ገባው ሞትኩላቸው። እንዲህ አድርጌ ሰውን መውደድ ልዩ ፍቅር ገለጥኩላቸው። አሁንስ የተወደዳችሁ ኦርቶዶክሳውያን ሰው በመሆኔ በመሞቴ መከራን በመቀበሌ በመለመኔ ሰው ሆኜ በመለመኔ ተጠራጥረው እንዳያዋርዱኝ ባንተ ዘንድ ያለውን ክብሬ ግለጠው ባላ። የተወደዳችሁ ኦርቶዶክሳውያን አንድ ግጥም ያለ እውነት እንንገራችሁ። ሲለምን ስናየው አማላጅ አንለው። ሲራብ ስናየው ረሃብተኛ ነው አንለው። አንጠራጠረው። ስለኛ የሆነው እንደሆነ እናውቃለን። ዘበንቲያነ ይላሉ ሊቃውንት። ስለኛ ነው የሆነው፣ ስለኛ ነው። ሲሞት ሲያዩት ፍጡር ያደረጉት አሉ የሉ? አሉ። እንዴት የሞተ ታመልካላችሁ የሚሉን አሉ። አልገባቸው። እኛ ሲሞት ስናየው ፍጡር አላደረግነው። መከራ ሲቀበል ስናየው ከመላእክት አላሳነስነው። የእግዚአብሔር ቃል እንዲህ ይላል፣ ከመላእክት በጥቂት አንሶ የነበረውን ይህን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን ይላል። ከሞት መከራ የተነሳ የተዋረደ ነው አንለው አንለው። ሲለምን ስናየው አማላጅ አናደርገውም። ምክንያቱም ዓለም ሳይፈጠር በነበረው ክብሬ ግለጠኝ ብሏላ። አሁን የከበረው ዓለም ሳይፈጠር በነበረው ክብሩ ነው። ያኛውማ ስለኛ የተደረገ ነው። እኛ ልናደርገው ያልቻልነውን ነው ያደረገው፣ የኛን የወሰደው። የተወደዳችሁ ኦርቶዶክሳውያን በእኛ ቦታ የተፈጸሙ ድርጊቶችን ለሱ እንደተደረገ አድርገን ቆጠርናቸው ይላል ጎርጎርዮስ ዘንዚናዙ። ለእኛ ነው የለመነው። የእኛ ጩኸት ስለኛ ነው የተራበው። በዚያ ክብር ነው አሁን ያለው። ለዚህ እኮ ነው ይለምናል፣ ይጸልያል፣ ይቃትታል፣ ያማልዳል፣ አሁን በሰማይ ያገለግላል የማንለው እኮ ለዚህ ነው። ወደ ጥንት ክብሩ ነው የገባው። ዝቅ ሲልስ እሱማ ስለኛ ለጥቂት ጊዜ ያደረገው ነው። እኛን ለማዳን የከፈለው። እሱን ይዘን ግን ተጠራጥረን ፍጡር ነው፣ ተጠራጥረን አማላጅ ነው። ለዚህ ነው ሲሞት ስናየው ፍጡር፣ ሲለምን ስናየው አማላጅ የማናደርገው ለዚህ ነው። በጣም ጥልቅ እይታ ደግሞ ላሳያችሁ።
የአንድ ሰው ጥልቅ እይታ ማን ይመስላችኋል? በቀኝ የተሰቀለው ወንበዴ ነዋ። አታስታውሱ? አባቴ ሆይ ይህን ኃጢአት አትቁጠርባቸው ሲል ሲሰማ ምን እንዳለ ታውቃላችሁ? በል ጌታ ሆይ ለእኔም በነካ እጅህ ለምንልኝ ያለው መሰላችሁ? አላለው። ጥልቁን እይታ ተመልከቱት። እውነተኛ አማኝ እንደዚህ ነው የሚያየው። ይቅርታን ሲለምንላቸው ስላየ አማላጅ ያደረገው እንዳይመስላችሁ። እና ምን አለ? ጌታ ሆይ በመንግስት በመጣ ጊዜ ምን በለኝ ምን በለኝ አሳስብልኝ አይደለም ያለው፣ ምን በለኝ። እንደዚህ ነው እኮ ምናምን አማኞች እንደዚህ ነው የሚለው። ሲለምን ስላየው እንደውም አንድ ሊቅ ምን ይላል? ኢየሱስ ክርስቶስ በሐሙስ ምሽት የሐዋርያቱን እግር ሲያጥብ ስላየው ነው እንዴ ይሁዳ ባሪያ አድርጎ ይሸጠው ይላል። እዩ፣ የባሮችን ስራ ነው ክርስቶስ ሐሙስ ዕለት የሰራው። እግር ማጠብ የባሮች ስራ ነበር ባይሁድ ዘንድ። እንዴ እግር ሲያጥብ ሲያየው እንደ ባሪያ 30 ብር ሸጠው ይላል። አያችሁ፣ ሲያጥብ ስናየው ባሪያ አናረገውም፣ ጌታ ነው እሱ። እስኪ ልጠይቃችሁ፣ ከመምህራን የሰማሁት ነው። እኔን ስለጠቀመኝ እናንተንም ይጠቅማችሁ ይሆናል። መጠጥ ጠጥቶ የማያውቅ አንድ ሰው ይኖራል። ጮኩባችሁ እንዴ? ጮኩባችሁ? እንግዲህ ታገሱ። መጠጥ ጠጥቶ የማያውቅ ሰው ይኖራል። መጠጥ ጠጥቶ አንድም ቀን አያውቅ። አንድ ቀን ግን ጠጣ። አንድ ቀን ጠጣ፣ አልሰከረም፣ ጠጣ። ይሄ ሰውዬ ጠጪ ነው የምትሉት ወይስ አይደለም? አልሰማችሁኝም እንዴ? አላችሁ ለካ የኔታ አላችሁ የሚሉት እንደዚህ ገጥሟቸው ይኸውላችሁ፣ ጠጥቶ አያውቅም ይሄ ሰውዬ ጠጣ ግን ይሄ ሰውዬ ጠጪ ነው አይደለም? አይ ደህና ናችሁ እናንተ፣ የሚጠጣም የማይጠጣም በደንብ ታውቃላችሁ። ጠጪ ነው አይደለም? ጠጥቶ አልጠጣም? ጠጥቷል፣ ግን ምን አይደለም? ጠጪ አይደለም። ለምኗል፣ ግንስ ለማኝ አይደለም። እየሰማችሁ ነው። ሰው በሆነበት ወራት የሰውነትን ስራ ሰርቷል፣ ግንስ ማልዷል፣ ግንስ አማላጅ አይደለም። ለምሳሌ መንጃ ፈቃድ አውጥቶ መኪና ነድቶ የማያውቅ አንድ ሰው ይኖራል። ከዕለታት አንድ ቀን ግን አንዲት የሆነች መኪና ያዘና ጥቂት አስፋልት ድረስ ወይም ደግሞ ረዘም ያለ ቦታ ነዳ። ነድቶ ግን አያውቅም። መንጃ ፈቃድ ብቻ ነው። እንደኔና እንደናንተ እንደ ብዙዎቻችን አንነዳም፣ ግን መንጃ ፈቃድ አለ። ይሄ ሰውዬ ነድቷል አልነዳም? ነድቷል አልነዳም? ሾፌር ነው? ነጂ ነው? አይደለም። የተወደዳችሁ ወገኖቼ፣ ለዚህ እኮ ነው ኢየሱስ ክርስቶስ አፍ አውጥተን አማላጅ ነው የማንለው እኮ ለዚህ። ሰምታችሁኛል? እዩ እዩ፣ ይህንን በአጋጣሚ እንዳይመስላችሁ። ታዲያ በሰማያት እንዴት ነው ክርስቶስን የምናውቀው? ክርስቶስን እንዴት ነው የምናውቀው ታዲያ በሰማያት? አንድ እግዚአብሔር ቃል ላንብብላችሁ። ሁለተኛ ቆሮንቶስ መልእክት ምዕራፍ 5 ቁጥር 16 እንደዚህ ይላል። ወደ ሰማያት ከሄደ በኋላ በዘመነ ስጋዌው ይሰራ እንደነበረው አይደለም አሁን የምናውቀው። እና እንዴት ነው? እንዲህ ይላል ቅዱስ ጳውሎስ። ስለዚህ እኛ ከአሁን ጀምሮ ማንንም በስጋ እንደሚሆን አናውቅ። ክርስቶስንም በስጋ እንደሆነ ያወቅነው ብንሆን እንኳን አሁን ግን ከእንግዲህ ወዲህ እንደዚህ አናውቀው፣ እንደዚህ አናውቀው። እንዴት? በስጋው ወራት ሲሰራ እንደነበረው በሰማያት ከእንግዲህ ወዲህ now onwards ይላል እንግሊዘኛው። ካሁን በኋላ እንደዚህ አናውቀው። እንዴት? ሲራብ አናውቀው። እንዴት? ሲጠማ አናውቀው። እንዴት? ሲጸልይ አናውቀው። እንዴት? ሲያማልድ አናውቀውም። ለዚህ እኮ ነው እርሱ በስጋው ወራት ከሞት እንደዚህ አናውቀውም። ክርስቶስ አሁን የሚያማልድ ክርስቶስን አናውቀውም። አሁን በሰማያት የሚለምን ክርስቶስን አናውቀውም። እንደዚህ አናውቀውም። ታዲያ እንዴት ነው የምናውቀው? ቅድም የጠቀስኩላችሁ የእግዚአብሔር ቃል አለ። ታዲያ እንዴት ነው የምናውቀው? ላንብብላችሁ። ዕብራውያን መልእክት ምዕራፍ 2 ቁጥር 9፣ ዕብራውያን ምዕራፍ 2 ቁጥር 9 እንዲህ ይላል፣ ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ይህን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን። በሥጋው ወራት እንደነበረው አናውቀውም እና እንዴት እናየዋለን? የክብርና የምስጋና ዘውድ ተጭኖ በዙፋኑ ተቀምጦ። እንዴ የክብርና ዘውድ ተጭኖ ምን ማለት ነው ወገኖቼ? ዘውድ የሚጭን እኮ መኮንን ነው። ዘውድ የሚጭን እኮ ንጉሥ ነው። ዘውድ የሚጭን እኮ ፈራጅ ነው። እዩ፣ ግልጽ እኮ ቃል ነው። የምናየው ሲለምን አይደለም፣ የምናየው ሲያማልድ አይደለም፣ የምናየው አንዳንዶች እንደሚሉት ደም ይዞ ሲያገለግል አይደለም። እና ምንድን ነው? የክብርና የምስጋናን ዘውድ ተጭኖ እናየዋለን። እንደዚህ አናውቀው እና እንዴት እናውቀዋለን? እንደዚህ እንደዚህ እናውቀዋለን፣ እንደዚህ እናየዋለን። የተወደዳችሁ ኦርቶዶክሳውያን በሰማያት ያለውን ጥቂት ነገር ላስጎብኛችሁ እስኪ። አሁን በሰማያት ክርስቶስን እንዴት እናየዋለን? የክብር ዘውድ ደፍቶ እናየዋለን። የክብር ዘውድ የሚደፋ መኮንን ነው። መኮንን ማለት ፈራጅ ነው። በዚያ ስልጣን እናየዋለን። በኋላ በደንብ እመጣበታለሁ። ግን ተመልከቱ፣ በስጋው ወራት ሰው በሆነበት ወራት እንደነበረው ግን አናውቀውም። እና እንዴት እንየው? በሰማያት በጥንት ክብሩ ወገኖች፣ እስኪ በአንድ ቦታ እንኳን ሲያማልድ ያሳዩ። እደግመዋለሁ። በአንድ ቦታ እንኳን እስኪ በሰማያት ክብሩ ከከበረ በኋላ በአብ እኩልነት ዕሪና ከተቀመጠ በኋላ በአንድ ቦታ እንኳን እስኪ ያሳዩ። የሌለው በአጋጣሚ እንዳይመስላችሁ፣ አይደለም፣ በፍጹም አይደለም። ይሄንን ስለማይሰራው ነው። ቅድም እንዳልነው ፈጽሞ ስላጠናቀቀው እኮ ነው። ይህንን ልታስረዳን ትችላለህ በሰማያት? አዎ፣ ጥቂት የእግዚአብሔርን ቃላት ላሳያችሁ። የሐዋርያት ሥራ ምዕራፍ 7 ቁጥር 59፣ ምዕራፍ 7 ቁጥር 59 ቅዱስ እስጢፋኖስ ሲወገር አንድ ምስጢር ተገለጠለት። ምን ይላል? ኢየሱስ ክርስቶስን በአብ ቀኝ አየሁት ይላል። ቅዱስ እስጢፋኖስ እየተወገረ ነው። ከዚያ ቅዱስ እስጢፋኖስ ምን ብሎ እንደለመነ ምን ብሎ እንደጸለየ ላሰማችሁማ በሞቴ እንዲህ ይላል። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጠራ ይወግሩት ነበር። ተንበርክኮም ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ ይላል። ምን አትበልባቸው? አትቁጠርባቸው። ለምንላቸው፣ አማልዳቸው፣ ባክህ ሊቀ ካህናታችን ነውና አገልግላቸው ያለ እንዳይመስልህ። ይህን ኃጢአት ምን አትበልባቸው፣ ይቅር የሚል የሚቆጣጠር የሚምር የሚፈርድ መሆኑን እኮ ነው የገለጠልን። በየት? በሰማያት ነዋ፣ በሰማያት ነዋ፣ በሰማያት ነዋ። ለምን? በዙፋኑ ላይ ነው ያየው። በዙፋን የሚቀመጥ እኮ ኦርቶዶክሳውያን ባለመንግስት እኮ ነው በዙፋን የሚቀመጥ፣ ፈራጅ እኮ ነው በዙፋን የሚቀመጥ። ላስታውሳችሁ፣ እኛ ሁሉን ትተን ተከተልን፣ ታዲያ ምን ትሰጠናለህ አሉት ሐዋርያት ጌታን በወንጌል። ምን አላቸው? በ12ቱ ነገድ ላይ ዙፋን ላይ ትቀመጣላችሁ ካላቸው በኋላ ትፈርዳላችሁ አላቸው። ባለ ዙፋን እኮ ፈራጅ፣ ኢየሱስ ክርስቶስ መኮንን ነው ያልኳችሁን አንድ፣ ይህን ኃጢአት አትቁጠርባቸው። ሁለት፣ እውነት አንዳንዶች እንደሚሉት የሚማልድ የሚያገለግል ወይም ሌላ ሌላ እንደሚሉት ቢሆን ኖሮ እንዲህ አይነት ጸሎት ቅዱስ እስጢፋኖስ መንፈስ ቅዱስ ገልጦለት ይሄን ይል ነበር? በፍጹም። ለዚህ እኮ ነው መጽሐፍ ቅዱስ ስለ ክርስቶስ እና ስለ መላእክት ባነጻጸረበት የሐዋርያው የቅዱስ ጳውሎስ መልእክት ዕብራውያን ምዕራፍ 1 ላይ ምን ይላል መሰላችሁ? እንዲህ ይላል፣ ስለ ልጁ ግን ይላል አምላክ ሆይ፣ ዕብራውያን ምዕራፍ 1 ቁጥር 8፣ አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው ይላል። የተወደዳችሁ ኦርቶዶክሳውያን አንድ ነገር ላይ እስኪ እናሰላስል እንመሰጥ። ምን የሚል? አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው ይለዋል ኢየሱስ ክርስቶስ። አባ ጊዮርጊስ ዘጋስጫ ፈራጅ ማለትን ሲተረጉም ምን ይላል መሰላችሁ? ዓለምን የያዘ ማለት ነው ፈራጅ ይላል። ኢየሱስ ክርስቶስ ዓለምን የያዘ በመሆኑ ፈራጅ ኢየሱስ ክርስቶስ። ፍርድ ማለት ምንድን ነው? የዘላለም መንግስት ስልጣን ነው ይላል አባ ጊዮርጊስ ዘጋስጫ። በረከቱ ትደርብንና የዘላለም መንግስት ባለስልጣን ነው ክርስቶስ ባለስልጣን። ለዚህ እኮ ነው የመንግስት በትር የቅንነት በትር ነው። ባለመንግስት ነው ክርስቶስ። በመንግስትነት እንጂ በባለሟልነት አናውቀውም። በአገልጋይነት አናውቀውም። እንደዚህ አናውቀውም። እንዴት? በአገልጋይነት አናውቀውም። ለዚህ እኮ ነው ቅዱስ ጳውሎስ ከመላእክትስ በቀኝ ተቀመጥ ያለው ከቶ ለማን ነው ይላል። እዩ፣ ከመላእክት ቅዱስ ሚካኤልን ነው በቀኝ ተቀመጥ ያለው? ቅዱስ ገብርኤልን ነው በቀኝ ተቀመጥ ያለው? አይደለም። በቀኙ የተቀመጠው የባህሪ ልጁ ኢየሱስ ክርስቶስ ነው። መላእክትስ ቆመዋላ፣ ልጁስ ተቀምጧላ። ምንድን ነው የሚያስተምር? በፈጣሪና በፍጡር፣ በአገልጋይና በተገልጋይ መካከል፣ በጌታና በሎሌ መካከል ያለውን ልዩነት የገለጸ አይደለምን? ይላል ሊቁ ዮሐንስ አፈወርቅ። አዎ ክርስቶስ ተቀምጧል፣ መላእክት ቆመዋል። አማላጆቹ አገልጋዮቹ ቆመዋል። የባህሪ ጌታውስ ባለመንግስቱስ ተቀምጧላ። ስለዚህ በመንግስትነት እንጂ የምናውቀው በባለሟልነት አይደለም። በባለስልጣንነት እንጂ የምናውቀው በአገልጋይነት አይደለም። በባለቤትነት እንጂ የምናውቀው በባሪያነት ወይም በሎሌነት አይደለም። ባለመንግስት ነው እሱ። ባለመንግስት ማን ነው? ፈራጁ ነዋ። ፈራጁ ነዋ። ሐሳባችንን ከፍ እያደረግነው እንምጣ፣ ወይም ግልጽ ወደሆኑ ቃላት ደግሞ ፈሰስ አድርጌ ልውሰዳችሁ። እንዲህ ይላል እግዚአብሔር ቃል፣ እንዲህ ይላል እግዚአብሔር ቃል። ሁለተኛ ቆሮንቶስ መልእክት ምዕራፍ 5 ቁጥር 10 ላይ ሁላችን ሁላችን በክርስቶስ የፍርድ ወንበር ፊት እንቆማለን ይላል። እደግመዋለሁ፣ ሁላችን በክርስቶስ የፍርድ ወንበር ፊት፣ የፍርድ ወንበር ፊት እንቆማለን። አያችሁ፣ የፍርድ ወንበር ክርስቶስ ተቀምጧል። አዎ ያው አነበብኩላችሁ። ምን ላይ ተቀምጧል? የፍርድ ወንበር ላይ። እኛስ በፍርድ ወንበሩ ፊት ወደፊት እንቆማለን። ክርስቶስስ የፍርድ ወንበር ላይ ተቀምጧል። ከፍርድ ወንበር ላይ ምልጃ ይወጣል ብላችሁ ትጠብቃላችሁ? የለም፣ የለም። የፍርድ ወንበር እሱ ባለ ፍርድ ነው። የፍርድ ወንበር ላይ ያለ ፍረድልኝ እንጂ የሚባለው አማልደኝ ይባላል እንዴ እናንተ? የለም፣ የለም። እዩ፣ በሰማያት ሶስት ቁም ነገሮችን አሳይቻችኋለሁ። አንደኛ ከሞት መከራ የተነሳ ከመላእክት እንኳን በጥቂት አንሶ የነበረውን ይህን ኢየሱስን የክብርና የምስጋና ዘውድ ተጭኖ እናየዋለን። አንድ መኮንን ሆኖ ፈራጅ ሆኖ እናየዋለን። ሊቀ ካህናት ሆኖ ሲያገለግል የሚሉት ሐሳብ አላቸው። ውሸት። እድሜና ጊዜ ከሰጠኝ በኋላ አሳያችኋለሁ ካላሰለችኋችሁ። አንድ ሁለተኛስ ጌታ ሆይ ይህን ኃጢአት አትቁጠርባቸው፣ ይቅር በላቸው። ሁለት። ሶስተኛ በሰማያት በአጋጣሚ አይደለም። ሲለምን፣ ሲያማልድ፣ ሲያገለግል ማናየው በአጋጣሚ አይደለም። በሰማያት አሁን ምን ይባላል ክርስቶስ? ሌላ ጥቅስ ደግሞ ልስጣችሁ። ራዕየ ዮሐንስ ምዕራፍ 6 ቁጥር 9። ራዕየ ዮሐንስ ምዕራፍ 6 ቁጥር 9 እንዲህ ይላል። አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ ይላል ቅዱስ ዮሐንስ በራእዩ በሞቴ። እስኪ ስሟት። አምስተኛውን ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን ሰዎች ነፍስ ሰማዕታትን አየሁ አለ። ከመሠዊያው በታች ሰማዕታትን አየሁ ይላል። ኦርቶዶክሳውያን አንድ ነገር ጠቁሚያችሁ ልለፍ። ከመሠዊያው በታች የሰማዕታት ነፍሳት ነበሩ። ወገኖቼ ለምን ይመስላችኋል? የኔና የእናንተ ስጋችን መካነ መቃብራችን በቤተ ክርስቲያን አጸድ ውስጥ የሚሆነው ለምን ይመስላችኋል? ዝም ብሎ የትም ለምን የማይጣል ይመስላችኋል? ከመሠዊያው አጠገብ ነው የምታኖረው ቤተ ክርስቲያን። ይኸው መሠዊያው ምን አይነት ቤተ ክርስቲያን እንደሆነች ራሷ እኮ መጽሐፍ ቅዱስ እኮ ነች። የምር ነው የምላችሁ። ላጠናት ራሷ መጽሐፍ ቅዱስ እኮ ናት። አንድ ነገር ብቻ አልጠቁማችሁ። ሰባት የጸሎት ሰዓታት አሉ። ሰባት ቤተክርስቲያን የታዘዝነው በሙሉ መጽሐፍ ቅዱስ እኮ ነው። ምሽት 3 ሰዓት ጌታ ተያዘ ብለን ነው የምንጸልየው። ከሌሊቱ ጸሎታችን ተነሳ ብለን ነው የምንጸልየው። በማለዳ በጲላጦስ አደባባይ ፊት ቆመ ብለን ነው። 3 ሰዓት ላይ ከማለዳው ፍርድ ጽኑ ፍርድ ተፈረደበት ብለን ነው። 6 ሰዓት ላይ መስቀል ላይ ወጣ ብለን ነው። 9 ሰዓት ላይ ነፍሱን ከስጋው ለየ ብለን ነው። 11 ሰዓት ላይ ወደ መቃብር ገባ ብለን ነው። መጽሐፍ ቅዱስ ነው የምትኖረው። መጽሐፍ ቅዱስ እኮ ነው እንዴ! እንደ ኢትዮጵያ ቤተክርስቲያን ወንጌል የሚያነባለ ተንቀጥቅጦ ድባብ ጥሎ መብራት አብርቶ 1825 ጊዜ በላይ በዓመት ወንጌል የሚነበብበት አለ። አልሰማ ብለን ነው እንጂ አልገባችሁ ብሎን ነው እንጂ 365 ቀን ሳይቋረጥ ወንጌል የተዘረጋባት ወንጌል የሆነች ቤተክርስቲያን እንደዚህ ቤተክርስቲያን አለች። የመጀመሪያው የእጅ ጽሑፍ ወንጌል የአባ ገሪማ የተገኘው ኢትዮጵያ ውስጥ አይደል? አሁን ይሄን ህዝብ ኢየሱስን ማስተዋወቅ ያሳፍር፣ በጣም የሚያሳፍር። ኢየሱስ ጌታ ነው፣ ለሷ ሰበር ዜናዋ ነው። የጌታዎች ጌታ እያለች ተደፍታ የምትውልለት የምታመልከውን ቤተክርስቲያን እና ሌላውን ማስተዋወቅ ሲያቅት proselytism ይሉታል። መንጋ መስረቅ ነው ይሄ። የክርስቶስን መንጋ መስረቅ ነው በክርስቶስ ስም። ያመነውን የተጠመቀውን የቆረበውን እውነተኛውን original ኡን forged ማድረግ ይቻላል። መጽሐፍ ቅዱስ ነው። ለዚህ እኮ ነው አውሮፓ ሂድ መጽሐፍ ቅዱስ ታያለህ ታነባለህ፣ ኢትዮጵያ ሂድ መጽሐፍ ቅዱስ ታያለህ የሚሉት እኮ ለዚህ እኮ ነው። ታያላችሁ መጽሐፍ ቅዱስ አልገባን ብሎ አልዋሃድን ብሎ አንኖር ብሎ እንጂ እንደዚህ ቤተክርስቲያን አለ። ሳር አታስግጣችሁም። እቺ ቤተክርስቲያን ታቆርባችኋለች። የአንዳንድ ሰው ብቻ አልጠቅሰውም፣ እንደው ቤንዚን አታጠጣችሁም እንደ አንዳንዶች፣ ደሙን ግን በእርፈ መስቀሉ ታጠጣችኋለች። በካልቾ አትመታችሁም። እቺ ቤተክርስቲያን እናንተን ትታቀፋለች፣ ታቀፋለች፣ ታቀፋለች። እናንተን ድሃ በማድረግ እሷ አትበለጽግም። ይኸው ተመልክቷቸው ምንም የላቸው። ሌሊቱን ሙሉ እንቅልፍ ታድራለች። እናም እንደዚች አለ። እውነቱ እኮ ነው ያኛው አላያችሁትም? ሌሊት መጣ ነው ከራቅ ካለ ቦታ ነው የመጣው። ሌሊቱን ሙሉ ሲያመሰግኑ አዩ። በዓለ ክብር ነበረ።
ቀኑን እስከ 6 ሰዓት ወረብ ሲወርቡ ምን ሲሉ አየ፣ ተደነቀ። እንደገና ቅዳሴው ቀጠለ፣ አያቸው። መጨረሻ ላይ ሰው ናቸው፣ ሰው ናቸው፣ ሰው ነው። መንፈስ ቅዱስ ከሌለ እንዲህ መሆን ይቻላል? አይቻልም። ያለ እረፍት አንተ ስታንኮራፋ እዚህ የሚጮኸው አይደንቅም? ቶ በረሃ የወደቀው አጠገብ ያለው ኮሳሳ ያረከው ምስኪን ያረከው እየኖረው ነው እሱ የጮኸው እየኖረው። ወንጌል ማለት እኮ ይሄ ነው። ወንጌል ማለት ይሄ፣ ወንጌል ማለት ይሄ። መቃብሯ ወንጌል፣ ሁሉ ነገር ወንጌል። ድባብ ስትል ወንጌል ነው። ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን ወንጌላችን እናንተ ናችሁ። ወንጌል ወንጌል እኮ ይሄ፣ ወንጌል እኮ ይሄ፣ ወንጌል እኮ ይሄ። ምንድን ነው ግን እዚህ ውስጥ የወሰድን? በሞቴ አምስተኛውን ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ። በታላቅ ድምፅም እየጮሁ፣ በሰማይ ያሉ እኮ ሰማዕታት ናቸው። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም አሉ ይላል። ጌታ ሆይ ለምን ነው የማታማልደው አላሉም። ይህቺ ቤተ ክርስቲያን ድል ከነሱት የምትቀጽል፣ ድል ከነሱት የምትማር ቤተ ክርስቲያን ናት። ምን አለች? እስከ መቼ ድረስ አትፈርድም አሏ። ፍረድ፣ አማልድ አይደለም ፍረድ። ለምን አይደለም ፍረድ። እውነተኛና ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድ? እያችሁ በሰማይ የሚባለው ለዚህ ነው እኛ አሁን ያልኳችሁን ቃል የምንለው። እስከ መቼ ድረስ አትፈርድ? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ ይላል። ዝም አትበላሉ ይላል። አያችሁ ይላሉ፣ ፍረድ ይላሉ፣ ማር ይላሉ። ይህ እኮ መጽሐፍ ቅዱስ መጽሐፍ ቅዱስ እኮ። ማንሳት የፈለኩት በሰማይ እንዴት ነው የምናውቀው? ፍረድ ሲባል ነው፣ አማልድ ሲባል፣ ጸልይ ሲባል፣ ለምን ሲባል አናየው። ፍረድ ፍረድ ከሄደ በኋላ ፍረድ፣ ይሄው ፍረድ ፍረድ። የተወደዳችሁ ኦርቶዶክሳውያን ነገሬን ለመጠቅለል እንዲመቸኝ፣ ነገሬን ለመጠቅለል እንዲመቸኝ እንኳን አይደለም በሰማያት ክብሩ ከብሮ ገብቶ በመስቀል የመከራ ወቅት እንኳን ሳይቀር ኢየሱስ ክርስቶስ በግብር፣ አንዳንዶች አይገባቸውም፣ ቋንቋ የምንናገረው ሁሉ አይገባቸውም። ኢየሱስ ክርስቶስ አማላጅ የሚል መጽሐፍ ቅዱስ ላይ ማታገኙት በአጋጣሚ እንዳይመስላችሁ። በግብር ስም በስራ ስም አማላጅ ተብሎ የተጻፈው ኢየሱስ ክርስቶስ በግብር ስም ፈራጅ ተብሎ ግን ተጠቅሷል መጽሐፍ ቅዱስ ላይ። እሱን ይዘን ነው እኛ መጽሐፍ ቅዱስ በጠራው ነው የምንጠራው። ምን ብለን? ጻድቅ ፈራጅ፣ እውነተኛ ፈራጅ፣ እውነተኛ ፈራጅ ብለን። በመስቀል ላይ መከራ ሲቀበል እንኳን ምን እንደተባለ ላንብብላችሁ። እንኳን በሰማያት ትንቢተ ሚክያስ ምዕራፍ 5 ቁጥር 1 ላይ የእስራኤልን ፈራጅ ጉንጩን በበትር ይመታሉ ይላል። የእስራኤል ምን? የእስራኤል ምን? የእስራኤል ምን? ፈራጅ ጉንጩን የተመታው ፈራጁ ነው። ለዚህ እኮ ነው ቅዱስ ቄርሎስ ቅዱስ አትናቴዎስ የነቢዩ የኢሳይያስን ትንቢት በተረጎሙበት አንቀጽ በሃይማኖተ አበው ማንበብ ትችላላችሁ። መልአክ አይደለም፣ አማላጅ አይደለም፣ እርሱ ራሱ መጥቶ ያድናቸዋል የሚለውን አማላጅ አይደለም ተብሎም አይጠራም። እርሱ ራሱ መጥቶ ያድናቸዋል። ማ? ፈራጁ። ለምንድን ነው አማላጅ የማንለው? ቅድም እንደነገርኳችሁ ነው። ሰው በሆነበት ወራት እሱም ለጥቂት ጊዜ ለአንድ ጊዜ በመስቀል ላይ የሰራው በመሆኑ ከዛስ በኋላ ሲሰራው ስለማይኖር። ጥሩ ምሳሌ ልስጣችሁ። ችን ትንሽ ገለጥ የሚያደርግልን ሁል ጊዜ ይህን ትምህርት ሳስተምር ይህን ምሳሌ ያመጣለሁ። እስኪ አንድ ምሳሌ ልስጣችሁ። አንድ ንጉስ እየተዋጋ ጦር ግንባር ወታደር ቢሳሳበት፣ ወታደር ቢያልቅበት ልብሰ መንግስቱን ያውልቅና የተራ ወታደር ይለብስና ንጉሱ ራሱ እንደ ወታደር መዋጋት ይጀምራል። ምክንያቱም ወታደር ስለሌለው ስላለቀበት ንጉሱ እንደ ወታደር መተኮሱ አይቀርም። እስኪ ልጠይቃችሁ፣ ከጦርነቱ በኋላ ይሄን ንጉስ ወታደሩ ብላችሁ ነው የምትጠሩት ወይስ ንጉሱ? አያችሁ፣ እንደ ወታደር ቢተኩስም ልብሰ መንግስቱን አውልቆ እንደ ወታደር ቢለብስም ይህ ንጉስ ነው፣ ይህ ፈራጁ ነው። ለዚህ ነው የእስራኤልን ፈራጅ ጉንጩን በበትር ይመታሉ ተብሎ የተጻፈው። በአንድ ነገር እንጠቅልለው፣ በአንድ ነገር እንጠቅልለው። ኢየሱስን እግዚአብሔር ነው ብለው የሚያምኑ ሁሉ አንድ ነገር ብቻ ይላል። ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር እኩል ነው። እግዚአብሔር ተብሎ ይታመናል፣ እግዚአብሔር ተብሎ ይጠራል ብሎ ያመነ አንድ ነገር አብሮ ይላል። ከነቢዩ ከኢሳይያስ ጋር ሆኖ አብሮ እንዲህ እያለ ይጮኻል። ምን ይላል? ትንቢተ ኢሳይያስ ምዕራፍ 33 ቁጥር 22 ላይ እግዚአብሔር ፈራጃችን፣ እግዚአብሔር ሕግ ሰጪያችን፣ እግዚአብሔር ንጉሳችን ነው፣ እርሱ ያድነናል ይላል። ኢየሱስ ክርስቶስ እግዚአብሔር ነው ብላ የምታምን ቤተክርስቲያን፣ እውነተኛ የክርስቶስ ቤተክርስቲያን፣ በመጀመሪያም ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነው። ኢየሱስ ክርስቶስ እግዚአብሔር ነው ብለን ካመንን እግዚአብሔር ፈራጃችን ነው የምንለው። እግዚአብሔር ፈራጃችን፣ እግዚአብሔር ንጉሳችን፣ እግዚአብሔር ሕግ ሰጫችን፣ ገዣችን ነው፣ እርሱ ያድነናል ከማለት በቀር ምን እንላለን? መጠቅለያዬ የተነሳውበት ርዕስ ነው። 56 ደቂቃ ሆኖኛል፣ ይበቃኛል ብዬ እንጂ ሌሎች በርካታ ቁም ነገሮችን ማንሳት እንችላለን። ይቆየን። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 የተነሳውበት ርዕሰ ጉዳይ ነው። በሞቴ ልብ ብላችሁ ስሙኝ። በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና። ሊሞት ደርሷል። ቅዱስ ጳውሎስ ሊሰዋ ነው። ሰማዕትነቱን ቀን አውቋታል። የምሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረ ምን የሆነው? ሁላችሁም በሉልኝ። ምን የሆነው? ምን የሆነው? ጻድቅ ፈራጅ፣ እውነተኛ ምን ፈራጅ። ያን ቀን የሆነው የሚሆነው አይደለም። አንዳንዶች ገና ሲመጣ ነው ፈራጅ የሚሆነው ይሉናል። አይደለም። መጽሐፍ ቅዱስ የሚለን የሚሆነው ሳይሆን የሆነው። ምን የሆነው? ጻድቅ ፈራጅ። አንዳንድ ቃላት መጽሐፍ ቅዱስ ላይ የሉም። ይማልዳል የሚል አለ እና ምን ማለት ነው? ኑና ተማሯ፣ መጻሕፍት አንብቧ። ይማልዳል ብሎ ብቻ መቼ ቆመ? እና ምንድን ነው የሚለው? በሰማያት ያለፈ እንዲህ ያለ ሊቀ ካህናት ይገባናል። እርሱም እንደነዚያ ካህናት አስቀድሞ ስለ ራሱ ዕለት ዕለት መስዋዕት ሊያቀርብ አያስፈልገው፣ ይህንን አንድ ጊዜ ፈጽሞ አድርጓልና ነው የሚለው። ቃላትን ባነበብን ቁጥር ሁሉ ሳንተረጉም አናልፍም። ዝቅ በሉና አንብቡት። ይህንን አንድ ጊዜ ፈጽሞ አድርጓልና። አንድ ጊዜ ዝቅ ብሎ የሚለው ይህንን ነው። አንድ ጊዜ ብጥር ያለ መልስ አላት እቺ ቤተክርስቲያን። ብጥር ያለ ወገኖቼ፣ መጽሐፍ ቅዱስ በሚጠቅሳቸው አንዳንድ ቃላት ጥልቀት ያለው ምርመራ ነው እንጂ የሚያስፈልገው ወፍ በረር ጥቅስ ይዞ መንጭቆ ማምለጥ አይቻልም። ጥልቅ መልሶች ቤተክርስቲያን አለ። ለዚህ ነው ቤተክርስቲያን ጻድቅ ፈራጅ የምትለው። ይቆያል። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን በረከት ረድኤት በሁላችንም ላይ ትሆንልን። ድል የማትነሳ ሃይማኖታቸው፣ ጥርጥር የሌለባት ተዋህዶ እምነታቸው ከኛ ጋር ትሆንልን። አሜን።